ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ መስራቱ እንግዲህ አረጋግጬ ነው post ማድረገው ወይም የምለቀው ማለት ነው። ምክንያቱም የትናንትና ቪዲዮ አይሰማም ነበረ። በነገራችን ላይ ማለት ነው እንደዚህ ያደረኩት ምንም ድምፁ አይሰማም ማለት ነው። በስልኩ ብቻ ሳረገው እንትን ማድረግ አለብኝ ማለት ነው። እንደዚህ ስልኩን አጠገቤ ይዤ ማውራት አለብኝ ማለት ነው። ለዛ ነው በዚህ አድርጌ በ earphone አድርጌ እንዲሰማ ማለት ነው። በዚህ ይሰማል፣ ግን የራሱ earphone አልነበረም ያደረኩት ማለት ነው። ለካ እሱ በደንብ አልገባም ነበረ። ለዛ ድምፅ የለውም እና በጣም ይቅርታ የትናንትናው ቪዲዮ ምንም ድምፅ የሚባል ጭራሽ የለውም ማለት ነው። እና መልእክት ያስተላለፍኩት ምን መሰላችሁ? ማለት ይህን ሴትዮ ማለት ነው። ሴትዮ ይህ ዘመኑ ነገር ያው ዩቱብ ላይ ተከልክሏል፣ ስሙ እንዳይጠራ ማለት ነው። ስሙ ራሱ ያስጠላል ሲጀመር ማለት ነው። እና እንደዚህ መጣች ነው ማለት ካመማት ገና ሶስተኛ ቀን፣ ዛሬ አራተኛ ቀን ማለት ነው። እና በሁለተኛ ቀን ነው ሐኪም ቤት ሄዳ የተመረመረችው ማለት ነው። እንግዲህ ሐኪም ቤት ሄዳ ተመርምራ ስትመጣ ምን እንደተባለች አላውቅም፣ ግን ራስ ምታት መድኃኒት ምናምን እየዋጠች ነበረ መጀመሪያ ማለት ነው። እየዋጠች እያለ በቃ የሆነ ማታ እኔና እሷ ትንሽ ተነጋግረን ነበረ ማለት ከዘወትር የተለየ ማለት በጣም ቆይቶ ነበር እራት የተበላው ማለት ነው። እራት የተበላው እኔ ሰርቼ በጣም ቆይቼ ነበር። እንዴ ዛሬ ደግሞ እራት አይበላም እንዴ? ምንድን ነው እዚህ ቤት እንደው ጭራሽ እየቆየ እየቆየ እየባሰባቸው ነው እንዴ ነገር እየሆነ ምንድን ነው ምናምን አልኩኝ። ያው እነሱ ደግሞ ታውቃላችሁ የሆነ ቦታ ደርሰው ሲመጡ መኮራረፍ ነው እርስ በርስ ማለት ነው፣ አንዳንድ ነገር ማለት ነው። ከዛ ይሄን ስሪ ይሄን ስሪ አለች። እሺ ያልኳትና ከዛ በኋላ በቃ ቶሎ ቶሎ ሰራውና ምንም ሊበሉ አልቻሉም። በቃ እኔም ሌላ ስራዎቼ ልስራ እነሱ እስከሚጠሩኝና አምጪ እስከሚሉኝ ድረስ ብዬ ሰራው። ከዛ በኋላ አሁንም ድጋሜ ጠራችኝና እራቱን አምጪ በቃ እሺ አለችኝ። ከቆዩ በኋላ እንግዲህ በዛ ሰዓት እኔ ስራዬን ራሱ ሌሎቹ ስራዬን ሁሉ አገባድጄ ያለው እኔ ማለት ነው። ከዛ እሺ በቃ አሁን ችግር የለውም እኔ አሁን እቃ ማጣጠብና እራቱን ማንሳት ብቻ ስለሆነ የቀረ ችግር የለውም አልኩኝ እና በጣም ቆይተዋል ከሌላው ቀን ማለት ነው፣ ያልተለመደ ማለት ነው። ከዛ እሺ አልኩኝ። ከዛ አሁንም ሌላ እራት ስሪ አለችና ሁለት አይነት ሌላ ድጋሚ አዘዘች። በጣም ተናደድኩኝ። የእውነት መጀመሪያም ተናድጄ ነበረ። የሆነ የምታውቁት ታውቁታላችሁ፣ የሆነ መወልወያ ማለት ነው እንደዚህ የሚደረገው ማለት ነው። እንቀሳቀሰው እንጨት ሆኖ እንደዚህ ተንቀሳቃሽ ነው። ከዛ እሱ አልንቀሳቀስም አለ፣ አልሰራም አለ። ከዛ መወልወያው እኮ አልሰራም አለ፣ ለምን እንደሆነ አላውቅም። ከመቼ ጀምሮ አለች፣ ዛሬ ከላይ ጀምሮ እስከ ታች ሁሉ ነገር ተሰባብረዋል አለች። ምንም አላልኩኝ፣ ዝም አልኩ። የፈጣሪ ያለ ከላይ ጀምሮ እስከ ላይ ምን ይሆን የተሰባበረው ምናምን። እንግዲህ እሺ ታች እንኳን እቃ አለ፣ እሺ እላይ ምን አለ? ምን አልጋ፣ የሽንት ቤት ምን መቀመጫ አላውቅም፣ ብቻ ግን ማለት ነው በጣም እያጉረመረመች ነበረ። ደግሞ ዛሬ ልትነሳብኝ ነው እንደ አንዳንድ ጊዜ ምክንያት ፈልጋ ትጮኻለች፣ ወይም ይሄ የት ሄደብኝ ይሄ የለኝም ምናምን ትላለች። ኧረ ጉሬ ደግሞ ልትነሳብኝ ነው እግዚአብሔር አምላኬ ወይም ምላሷን ያዝልኝ እያልኩኝ እውነት ነው የምናገር እንደዛ ራሱ ስትለኝ በቃ የእናንተን ግልምጫ እስከ መቼ ነው የሚችለው ምናምን ብዬ ከፋኝ ውስጤ የእውነት በቃ ሽንት ቤት ምናምን እያጠብኩኝ ነበረ። እምባዬ ዱብ ዱብ አለ። ቶሎ ብዬ ጠራርጌ አሁንም ድጋሚ ተጠራሁ ከላይ ማለት ነው የሰራው ጠራው መጣሁ መጣሁ አልወለወልኩትም፣ እንደዛው ተውኩት። ማለት ሌላ መወልወያ አለ እንደዚህ ኩሽና ምናምን የሚወለወልበት እሱን አጥቤ መወልወል እችላለሁ፣ ግን እልክ ያዘኝ። ከዛ በሱ ተነጋግረን ነበረ። መጀመሪያም በሱ አናዳኝ ነበረ። ድጋሜ ሌላ ሁለት ጊዜ እራት በጣም በዛ ላይ ደግሞ ቆይቷል ባልተለመደ ሰዓት። እሺ ከዛ በፊት እንኳን በተለመደ ሰዓት እንኳን እራት በልቶ ብታዘኝ ችግር የለውም ገና ነው ሰዓቱ። ግን ባልተለመደ ሰዓት እስኪ አሁን እኔ በምተኛበት ሰዓት ራሱ አልፏል። እንግዲህ ሌላ ድጋሜ እራት ማዘዝ ማለት ከባድ ነው እንዴ! አይደብራቸውም እንዴ? እኔ ቀን ስሰራ ዋልኩኝ፣ አሁንም ሌሊት ስሰራ ቆየሁ እስከዚህ ሰዓት ድረስ አይደብራቸውም እንዴ? አሁንም ድጋሜ እንደዚህ አልኩኝና ጅቡን አምጪ እሺም አላልኩም እምቢም አላልኩም። ያንን ጅቡን አልወሰድኩትም። ከፍሪጅ አመጣሁና ኩሽና አስቀመጥኩ። ከዛ ሌላውን ስራ መስራት ጀመርኩኝ ማለት ነው። ከዛ ሌላ ሁለተኛዋ ልጅ ጠራችኝና አምጪው እንጂ አለችኝ።
እሺ አልኳት ለእሷ። ከዛ አሁንም አልወሰድኩም፣ እልክ ይዞኛል። እንግዲህ አሁን እንድትናገር ነው የፈለግኩት። ምን ይሆን አላውቅም፣ እልክ ይዞኛል መሰለኝ። አልወስድም አልኩኝ። አሁንም ስራዬን መስራት ጀመርኩ የታዘዝኩትን ማለት። ከዛ ቆይታ እሷ ወጣች፣ በር ላይ ቆማ አምጪ አላልኩሽም እንዴ ምናምን አለች እና ጮኸች። እሺ አልኳት፣ እንደዚሁ ማለት ነው። እንደዚህ መስኮት አለ ፊት ለፊት። ከዛ እያናገርኩሽ እኮ ነው። እሺ አልኩኝ እኮ አልኳት ነው። ቀጥ ብላ መጣች። ምንድን ነው እንደዚህ ምናምን አለች እና በሌላ ቋንቋ አላቸው። በሌላ ቋንቋ በጣም ብዙ ጮኸችብኝ። አይኗ ሲያስፈራ የፈጣሪ ያለ። ከዛ ጮኸችብኝና ደነገጥኩኝ። ሰውነቴ ሁሉ እንዲህ ተንቀጠቀጠ። የፈጣሪ ያለ ምን ወስጄ ብሆን ዛሬ ለምንድን ነው እንደዚህ እንደዚህ እኔ ራሱ ልብ ድፍን ያደረገኝ አልኩኝና ያ ንዴት ነው በቃ እልክ ይዞኛል አሁን በውስጤ ማለት ምንም አላልኳትም። ከዛ በኢራን ነው ከቼም ባይም ቶቲ ምናምን ስድብ ነው እንግዲህ መቼም ማለት ነው። ጥሩ ነገር አይደለም መቼም። ኧረ እንደፈለግሽ በይ አልኩኝና ሳቅኩ። ትስቂያለሽ እንደ ደግሞ ምናምን፣ አዎ እስቃለሁ። ትጮሽብኝ። ከዛ በኋላ አታውቅም ብለሽ ብዙ ነገር አወራሽ አልኳት። ከዛ አዎ እላለሁ በላሳስ ምናምን አለች ጭራሽ በማውቀው ማለት ነው። ከዛ አሁንም እየሳኩኝ ነው። ለምንድን ነው የምትስቂው ደግሞ አለች። ከዛ ከዚህ በላይ ሳትናገር እናቴ ከዚህ በላይ ግላለች። አሁን እንግዲህ በጥፊ ራሱ ልትለኝ ትችላለች። ኧረ በጥፊ እንኳን ብትለኝ እኔ አልሰራም፣ እውነት ለመናገር ማለት ነው። አንድ ቀንም እንኳን እዚህ ቤት አላውቅም። በመናገር ራሱ በጣም እናደዳለሁ። ግን ጥፋቴ ስለሆነ ምንም አልመሰለኝም። ምክንያቱም ምንም እንኳን እሷ ብታናድደኝም መውሰድ ነበረብኝ፣ ጥፋቴ ነው አምናለሁ። ከዛ ዝም አልኩኝ። በማግስቱ ነው የታመመችው። ሳልፈልግ ነው የምስቀው። በህመም አይሳቅም፣ ግን እኔ ባደረኩት ነገር ነው የምስቀው። ማለት እኔ የተሰማኝ ነገር ነው። ወይኔ ጉዴ ፈላ፣ ደም ብዛት ምናምን የሚባለውን ነገር ሴትዮዋን አስነሳሁባት እንደ ማታ አናድጃት ማለቴ ባለመውሰዴ ነው። በእርግጥ እሷም ብዙ ነገር እነሱ መቼም ለሰራተኛ ጥሩ ነገር አያስቡም። እኔ ምልክ ይዞኝ ነው አናደኝ ነው። ምክንያቱም በዛ ሰዓት እንደዛ ማድረግ በማይኖርበት ሰዓት እንደዛ ስትለኝ ስላናደደችኝ ነው። እኔም በቃ ዝም አልኳት። ሌላ ምንም ነገር አልፈጠርኩም። እኔ ያለመውሰዴ ነው ጥፋተኛ ማለት ነው። ከዛ በቃ ወይኔ ጉዴ ፈላ ነው ያልኩት። አምላኬ ይቅር በለኝ። ምን ወስጄ ቢሆን ኖሮ ምን በቀረብኝ ኖሮ። እንደፈለጉ ይሁኑ እነሱ ቤታቸው ነው መብታቸው ነው። እንደፈለገ ይሁኑ። ለምን አልወስድም ነበረ? ከዚች ዝጅ ናቸው። ግን ያው ቀን ሙሉ ሲጠሩኝ አይደለም ሙሉ ምን ችግር አለው ብወስድላቸው? ግን እልክ ይዞኝ ነው በቃ አናደደችኝ። ከዛ እምባዬ ሊያንቀኝ ነው። አላለቅስም። በትንሹም በትልቁም እስከ መቼ ነው የማለቅሰው? ከዛ ደነገጥኩኝ። በቃ ጠዋት ታማለች ምናምን ሲባል ሾርባ ምናምን ስሪ ሲሉኝ በቃ ደነገጥኩ። ለካ እሷ ታማ ነው ሾርባ ስሪ የተባልኩት በጠዋቱ። እኔ ልብስ እየተኮስኩ ነው። ሰውዬው ጠራኝና ሾርባ ስሪ አለኝ። ከዛ እኔ ደንግጫለሁ። እኔ በእኔ ምክንያት በቃ ስላናደድኳት ስለጮኸች፣ እንግዲህ ያው እነሱ የሆነ ነገር ከተናደዱ በኃይለኛ ከጮሁ ምናምን እመም ምናምን ነገር ይሰማቸዋል ወይም ደግሞ ይታመማሉ። እንግዲህ በእኔ ምክንያት የታመመች ነበር የመሰለኝ። ማታ መታ ጠዋት ለእኔ ደግሞ አሁን በድጋሚ ሐኪም ቤት ሄዳ በመጣች ማግስት እንደዚህ ነው በሽታ ይዞኛል። እኔ መጀመሪያ ይህንን ልበሺ ያለችኝ ግላውስ ማለት ነው። ልበሺ፣ ይህንንም እንደዚህ ልበሺ። የት ልትልከኝ ነው ደግሞ? እኔ ምሳ እየሰራሁ ነው። ምን አድርጊ ልትለኝ ነው ምናምን ነው ያልኩት በውስጤ ማለት ነው። ከዛ እና ምናምን አልኳት። ይህንን ልበሺና ሁሉንም ነገር ኬሚካል አለ የሆነ ዲቶል የሚባል ማለት ነው። ሽንት ቤት የሚታጠብበት ኃይለኛ ነው በጣም እንትኑ ማለት ነው። እና እሱን መርጫ ውስጥ ጨምሬና በሮቹን እንዳለ ከላይ ጀምረሽ እስከ ታች ድረስ ሁሉንም የሽንት ቤቱንም የቤቱንም ሁሉንም ከውጭ እስከ ቤት አጽጃቸው። እንግዲህ የሰው ልጅ ለሰው ልጅ ስራ ለመፍጠር ብሎ መቼም እስከ ሞት የሚያደርስ በሽታ በራሱ ላይ ያሟርታል ብዬ አላስብም፣ አልገምትም። ደነገጥኩኝ። በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ እግዚአብሔር ጨርሶ ይማርሽ አልኳት። ሄደች አሜን አለችና እና ያው የሰው ልጅ በእርግጥ ስለታመመ አይሞትም። እሱ ባለቀን መሞታችን አይቀርም፣ ግን በድንገት መሞት ግን ያስጠላል ማለት ነው። እና እግዚአብሔር አምላክ ይማራት ጨርሶ እላለሁ ውዶችዬ። ስለዚህ ነበረ ያወራሁት ትናንትና ማለት ነው።
በቃ ብቻ ግን ደህና ናት፣ እግዚአብሔር ይመስገን ማለት ነው። መድኃኒት እየወሰደች ነው እዚሁ ማለት ነው። ግን ቤት ነው ያለችው፣ የትም አልሄደችም፣ ወዴትም አልሄደችም። ሌላ ክፍል አለ፣ እዛ ነው የምትተኛው ማለት ቤትም ትሄዳለች። ግን እኔ እንጃ እኔ እንዴት እንደሆነ አላውቅም። የበሽታው አይነት አለው ማለት መሰለኝ። ብቻ ግን ስሰማው ውጪ ላይ ከሰው ጋር መገናኘት አይቻልም የሚባል ነገር አለ። እዚህ ግን ችግር የለውም፣ እየሄደች ነው። ልጆቿም ከእሷ ጋር ምናምን እየሆኑ ነው። ግን በፊት የምተኛበት ቦታ አይደለም የተኛችው ማለት ነው። ለብቻ ክፍል ነው የምትተኛው ማለት ነው። ያም ሆነ።